አጋሜ ለከፈተች ሸርሙጣ አማራ አሁን ገንዘብ እየተዋጣለት ነው። መገደል ነው ያለባት እያልኩ እኮ ነው። እንደ ልጇ ትገደል ነው የምልህ። ለምን ቂጧን ለአጋሜ ስለከፈተች በሚወጉ ሰዓት እኮ ነው የወለደች። እቺ ወራዳ ትግሬ አማራ ለማጥፋት በተነሳበት ሰዓት ነው የወለደች። አማራ ጠልታ ከአማራ ጋር አልጋ ላይ አልተኛም ብላ አማራ ንቃው ለትግሬ ቂጧን ስከፍት ነው የወለደች። ይች ክፍት ቂጥ አስረግጬ ነው የምነግራት። ምድረ ቁራሌዮ ይችን ቪዲዮ ቆርጣ አገኘው ብለህ ዋ ዋ ዋ ዋይ ትላለህ። እኔ እኮ ይቅርታ ጠይቄበታል። ይሄ መንግስት ያመጣው አጀንዳ ነው። ሲጀምርም የፖለቲካ ስራ ስንሰራ ብያለሁ። ልጅቷ መደፈሯን አለመደፈሯን መሞቷን አለመሞቷን የምናውቀው ዜና የለም፣ መረጃም የለንም። መረጃው ሲደርሰን ግን ወንጀለኛው በእርግጠኝነት ያደረገ የተባለው ሰው 25 ዓመት ቀርቶ በቤንዚን ይቃጠል ነው ያለው። ያችን ቪዲዮ ቆርጠ ግን እያንዳንድ የመጀመሪያውን ቪዲዮ ይሄው ህፃኗን እንዲህ ብሎ ልጅ የለውም ምናምን፣ ይሄ ከጉራጌ የወጡ ዘረኞች ሞጣን ለማጥፋት ሌት ተቀን የሚታትሩ እንደነ ሮማን ያሉ እና አረብ ሀገር ያሉ ወርቅ እንሸጣለን የሚሉ የሰው ትዳር ገብቶ የሚፈተፍቱ ሙጀሊያም ጉራጌዎች በቀጥታ ጉራጌ ነው እየተንጫጫ ያለውና ጆን ዳንኤል የሚባለው አሁን ትግሬነቱ ፈልቶበት ወጣት ነው። ሰርቶ መብላት ሲገባው ቁጭ ብሎ በኦንላይን ላይ gift ሲዘርፍ የሚውል ነው። አሁን ያመጣው ምንም አንገናኝም ከሱ ጋር። ጃኒ የምትባለው እኳ እንደ መጣ ሁለት ግራ የግራ አህያ ብዬ የተናገርኩት ህዝቡን ለማንቃት ነው። የኢትዮጵያ ዝም ብላችሁ የማይሆን ነገር ተከትላችሁ 2 ሚሊዮን ሰው የምትከተሉ ጥሩ ነገር የሚሰራ ተከተሉ ለማለት ያልኳትን ተበሳጭታ ከእሷ ጋር ጓደኛ ስለሆኑ ሪፖርት አድርገን እናጥፋው ምናምን ይላል። ተመልከቱ። ዮናስ ሙሉ ነው የግል ቂም ነው። ሮማን ተሰማ የግል ቂም ነው። ያቺ የአረብ ሀገር ወርቅ የምትሸጥም ጉራጌ ስለሆነች የግል ቂም ነው። ጉራጌ የተሰደበ መስሏት እኔ አማራን ጭምር አልምረግጥ የሌባ። ሌላ አንድ ብዙ ሰው የሚከተላት አለች። አንድ አሞሌ ጫው የምትመስል ጉራጌ ደግሞ አለች እዚያው አቡዳቢ አካባቢ አቃታል። ከነ ቤቷ እኮ ነው የማውቀው። እኔ የማላውቀው ሀገር የለም። ልንገርሽ፣ ጥላሽን እንዳታሚ ነው የማደርግሽ ያንዳንድሽ። እኔ ግን እንደዚህ አይነት ሰው አይደለሁም። እኔ የሚገርማችሁ ልበቀል ብል ብዙ ፋኖ አለኝ፣ ብዙ ማድረግ እችላለሁ። ግን እንደዚህ አይነት ሰው አይደለሁም። Injustice ሰው አይደለሁም።